የዘላለም ሕይወት ማለት ማንነት ነው። ክርስቶስ ኢየሱስን ማወቅ፣ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ ተወልደናልና። ስለዚህ ተነስቷል ብሎ ማመን እምነት ነው። ለዚህ ነው ትንሣኤ ቀን አይደለም የምንለው። ትንሣኤ ማንነት ነው፣ ሕይወት ነው። እሱ ኢየሱስ ነው። ስለዚህ የዘላለም ሕይወት በጸጋ የምንቀበለው የእግዚአብሔር ስጦታ እንጂ የኛ የልፋትና የድካም ውጤት አይደለም። ወንድሜ ሆይ፣ ምናልባት ደጋግመህ ወንጌል ሰምተህ ሊሆን ይችላል። ጌታ ኢየሱስን እንደ አዳኝ ተቀብለኸዋል? እህቴ፣ ደጋግመሽ ወንጌል ሰምተሽ በየአደባባዩ የሚመሰክሩ የወንድሞችን የእህቶችን ምስክርነት አድምጠሽ ሊሆን ይችላል። እንደ ተራ ነገር አልፈሽው ይሆን ወይስ ጌታ ኢየሱስን የሕይወት ጌታሽ አድርገሽ ተቀብለሽ? አስታውሱ፣ ሞትም ሕይወትም በዚህ ምድር ላይ ነው ያለው። ያመነ አሁን ድኗል፣ ያላመነ አሁን ተፈርዶበታል። ከየትኛው ወገን ነህ?